አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንደናችሁ፣ ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውዶችዬ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ እኔ ውዶች። ዛሬም እንግዲህ እንደተለመደው መጥቼላችኋለሁ በፍትፈታ። እንግዲህ ፈትፈት ፈት ላረግላችሁ ነው፣ ለፈታፈትላችሁ ነው። እንግዲህ ውዶችዬ ሱመያ ቆንጆዋን እንዳያችሁት ነው፣ ቪዲዮውን እንዳያችሁ ነው፣ እንደሰማችሁት ነው። በጣም ደስ የሚያስብላል፣ ያሳዝናል ማለት ነው። ኧረ ሰኢድ በጣም አሳዘነኝ። አሁን እንኳ እያሳዘነኝ ነው ማለት ነው። ከመስመር እየወጣ ነው። እና ሱመያ ጀግኔት እንግዲህ አላህ ይጠብቅሽ ከነ ልጆችሽ፣ ባለሽበት ሰላምሽ ይብዛ። ኧረ በጣም በዛ፣ በጣም በዛ፣ በጣም በዛ እንዴ! ኧረ ይበቃችኋል። ታረቁ እንግዲህ ታረቁ። እንዴ ልጆቹስ አባታቸውን እኮ ይናፍቃሉ ልጆቹ ማለት ነው። እርግጥ ነው አንቺም እንደተጎዳሽ ልብሽ እንደተሰበረ ልጆቹም በቃ በጣም ይሰቃያሉ ማለት ነው። እና ውዶችዬ የዛሬው ፍትፈታዬ ምን መሰላችሁ? ሰኢድ ለሱመያ የገዛውን አይፎን ዘመዷ ቤት አስቀምጦ ስጭልኝ ብሎ በአይፎን ሊታረቃት እና በመኪና ነበረ እንዳያችሁት ቪዲዮውን ማለት ነው። እሷ ቆንጂት ግን ምን አረገች? ሱመያ ጀግናዋ አይፎን ስልክ እኔ ብርቄ አይደለም፣ ቪዲዮህን ተመልቀቅህ በፊት እኔ ሩጬ ነው የገዛሁት ብላ እንደ ፉክክር ገዝታ ዱቅ ብላልኛለች ማለት ነው። እንዴ እንዴ! እስኪ አልቃሻ ሴቶች ማለት ነው ከሱመያ ትምህርት መውሰድ ያስፈልጋል አይደለ? በጣም ደስ ያሰኛል። እና ደግሞ ያው በቃ አንዳንድ ጊዜ ወላሂ እንጃ አንዳንድ ጊዜ በጣም ይገርማል። ከዛ ሁሉ ተሞቀ ቤታችሁ እንደዚህ ብርቅስቅስ ማለታችሁ በጣም ያሳዝናል ማለት ነው። እንግዲህ ሰይድ በዛም ማልክ በኢትዮጵያም ማልክ በዛም በዛም በቃ ዘለልክ ዘለልክ ለፋህ አይደለ አልሆነልህም። እንግዲህ ኡመር የሚባለውም ደግሞ እንግዲህ ሱምያን ማግኘት ተፈለክህ ሀዩን ፍታት ብሎታል። እንግዲህ ፍርጥ አድርጎለታል። በቃ እንግዲህ ፍርጥ አደረገልህ አይደለም። እንግዲህ ምን ትመክራለህ? ምን ትላለህ? እንደ ተዝኩሉ ልፋት ይሻላል እኮ እንደዚህ ተምትንከራተት። አዎ ይሻላል በአንድ ፊቱ ማለት ነው። እና ሱመያ ጀግኔት አይፎኑን ለሀዩ ስጦታ ስጥልኝ ተቀበይ እያለች ትገኛለች። አሁንም ምንም ልቧ ሊራራ አልቻለም። በቃ ሰይድም አለቀሰ፣ በጣም አለቀሰ። እንዴ ወንድ ልጅ ደግሞ ያለቅሳል እንዴ? ግን እድለኛ ነሽ ሱሜ፣ እድለኛ ነሽ ያልኩበት ምክንያት ምንድን ነው? በአሁኑ ጊዜ ለሚስትና ለፍቅር ብሎ በቃ ታማኝ ወንድ ማግኘትሽ እና እንደዚህ ላንቺን ቁርቁር ብሎ ማልቀሱ እድለኛ ነሽ ማለት ነው። ደስ ይላል። ማሻአላ። በአሁኑ ሰዓት እኮ የራስሽ ጉዳይ እባክሽ፣ የምትቸገሪው አንቺ ሰተት ብለሽ ትመጫለሽ ትቸግርሽ ብሎ አንድ ሁለት ለማስመሰል ፈልጎ ነበር የሚተው ማለት ነው። በአሁኑ ሰዓት እንደዚህ ያለ ታማኝ ሰው ባል ማግኘት ራሱ እድለኛ ነሽ ማለት ነው። እና ደግሞ እንዴ በዚህ መካከል እሱ ተሰቃየ ተሰቃየ፣ በጣም ተሰቃየ። እንዴ የችኛይቱን እየፈለገ ሱመያን እየፈለገ እየተንከራተተ እያለ ያችኛይቱ ደግሞ በጎን ማለት ነው አይዞህ በርታ፣ ታገኛታለህ፣ ልጆችን ታገኛለህ፣ ምንም ማለት አይደለም፣ እኔ ነኝ ይህን ሁሉ እንደዚህ ጥፋት ያጠፋሁት ማለት ነበረብሽ። አንቺ በቃ ተጎኑ መሆን ነበረብሽ። እንዴ አንቺ ደግሞ የበለጠ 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 ክሮሮክስሽን ላርጎሽን ታስቀምጫለሽ፣ በዛ ታስፈራሪያለሽ። እንዴ ምን ሆነሽ ነው? ተሱመያ ተማሪ እንጂ መሳኖ እኮ ነሽ። ተሷ ትንሽ አትማሪ? ኧረ ይገርማል፣ ኧረ ይገርማል። እና ውዶችዬ በጣም ያዝናናል። የዛሬው ፍትፈታ ደግሞ ለየት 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 ባለ መልኩ ነው የመጣሁላችሁ። ፍትፈታ ታአላችሁ አይደለም? መቼም ፍርፍርና ፍትፈታ ታአላችሁ። መቼም ማና አትሉም። የገጠር ፍትፍትና የከተማ ፍርፍር ታአላችሁ አይደለም? እንደዛ ነው ማለት ነው። የዛሬው ለየት ያለ ነው።
በጉጉት እንግዲህ ሰይድ ዘመዷ ስትመጣ አትልፋ አትንከራተት፣ ሱመያን ተፈለክ እኔን አግኘ ስትለው በደስታ ፍንጥዝ ብሎ ብትመጣ ያስቀመጠውን አይፎን ይዛለት ዱቅ አለች። እንደው ቅስሙ ስብር ሲል ሲያለቅስ በጣም አሳዘነኝ ማለት ነው። ማለቴ በጊዜውም ሱመያ እንደዚህ ነበር የሆነችው፣ እንደዚህ ቅስሟ ስብር ነበር ያለችው። አሁንም እንግዲህ ኡመር የምትባለው ሰውዬ እውነቱን ተናግረሃል። እውነቱን ሁሉም በቃ commentator ኦች እያወሩት ያሉት ነው። እውነት ነው፣ ትክክል ነው። እንግዲህ ተልጆችህና ተመጀመሪያ ሚስትህ የሚበልጥብህ ነገር የለም። በቃ ምን ማድረግ ትችላለህ? ጀግናዋ ክንዷን ወጥራ አልተመለሰችም። በቃ አራራችም ማለት ነው። ያው ብዙ ያሳለፈችውም ነገር ቢኖርም በቃ ቁስሉ ስላልሻረላት ነው። እና ደግሞ ልክ ነው። አዎ ወደ ሽማግሌ፣ ወደ ትላልቅ ሰዎች፣ ወደ ቤተሰቦቿ ባካችሁ ማለት እንጂ እንዲህ ሩጫ በሩጫ በቃ የት አገር የተባለ በማሰስ ልታገኛት አትችልም እኮ። አትፈልገኝ አለች እኮ፣ በቃ አትፈልገኝ ስትልህ እንግዲህ በቃ check ማድረግ አለብህ፣ ማሰብ አለብህ ማለት ነው። እንደዚህ ያለችኝ ምንድን ነው? ምን ማድረግ አለብኝ? በቃ ሀቁን ነገረህ እኮ ኡመር፣ ሀቁን ነገረህ ማለት ነው። እሷን ማግኘት ተፈለግ ሀዩ መፍታት አለብህ። እንዴ አንተማ ምን ነው መከራህን አየህሳ? አረ መከራህን፣ አረ ሳቄናልኝ አለ የሀገሬ ሰው። ትስቅ ትትጫወቱ ትትዝናኑ እንዳልኖራችሁ አሁን ምስቅልቅላችሁ ወጥቶ አሁን ደግሞ ይችን ተሰማች ቆንጆይቱ እንጃ 10 ሌትር ክሎሮክስ ነው የምታመጣው። እንግዲህ ምን ታረጉታላችሁ? መቻል ነው እንግዲህ ያስችልህ። ምን ታረገዋለህ? ይሄ ሁላ ነገር እንግዲህ ማለት ነው። በነገራችን ላይ YouTuber ኦች prank የምትደራረጉ ሰዎች እወድሃለሁ፣ አፈቅርሃለሁ፣ በፍቅርህ ሞትኩኝ እያላችሁ የሰው ባል prank የምታረጉ ሴቶች፣ ወንዶቹም ደግሞ እንደዚሁ prank። አረ prank ይቅርባችሁ። እንግዲህ ተዚህ ትምህርት ውሰዱ። በሰኢድና በሀዩ በሱምያ እንግዲህ ትምህርት ውሰዱ። Prank ይቅርባችሁ እንዴ! ተሞቀ ቤቱ ብርቅስቅስ አለ እኮ፣ ናውዞ ሞተ እኮ። ኧረ ገላጋይ የለም ወይ መካከላችሁ የሚገባ? በዛ ረዘመ፣ ጊዜው ረዘመ። እንግዲህ ውድ ተመልካቾቼ ቪዲዮውን እንዳያችሁት እንደሰማችሁት ነው። አው ልክ ነው። ኡመር የተናገረውን ነገር እኔ ገድፌዋለሁ። ትክክል ነው ማለት ነው። ኡመር የተናገረውን ንግግር ትክክል ነው፣ ገድፌዋለሁኝ። ለምን እንደዚህ እሱም አገር ታገር እየዞረ መከራውን ተሚያይ በቃ ደስ ይበልሽ እሺ። አንቺ ታልፈለግሽ እርግጥ ነው ፈቅደሽልኝ ነበር፣ ግን በቃ ደስ ታላለሽ እመለሳለሁ ብለህ ይፋ ተናግረህ ወደ ሚስትህና ወደ ልጆችህ ጠቅለል ብትል ይሻል ይመስለኛል። እንደኔ እንደኔ ማለት ነው። ትክክል ነው ኡመር የተናገረው ነገር ትክክል ነው። ምክንያቱም ልቧ አልተመለሰም እንደ ደማ ሱመያ ማለት ነው። ብፈቅድለትም ቅሉ አልወደድኩም ማለች። በቃ ምን ይደረጋል እንግዲህ ይህን እንግዲህ መቻል ነው ሁሉንም። ያችን በተራዋ እንግዲህ ጎማዋን ገተት እያደረገች ጎኗ እንጃ ራክዜዋን ማስቀምጣት አድር እንደው አላውቅም። በህልሟ እየመጣባትም ሊሆን ይችላል እንደዛ የምትለው የምታስፈራራው። እኔ እንደው ተውና ማለት ነው እንደው ተው። አሁንስ ራሱ ወደ ሱምያ ጋር ተገናኝታችሁ ታርቃችሁ ልጆችህን በጎንና በጎን ሚስት ጋር ፏ ብትን ትትሉ ታያቻችሁ። እኔ እንጃ ትጠጣብሃለች ብዬ ነው የፈራሁት። ትጠጣዋለች እሷ እንዴ አታረግም አይባልም። እንግዲህ ያራራልህ ራሪ እንግዲህ ቆንጂት ጀግኒት ሱምያ፣ ሌላ ምን እልሻለሁ? ልጆችሽንም አንቺንም ባላችሁበት አላህ ይጠብቃችሁ። እኔ ውድ እንግዲህ ሮመዳን ደርሷል። በቃ የምትፈልጊውን ነገር እንደ ኡመር ፍርጥ አድርገሽ ተናግረሽ በቃ ብትታረቁና አብራችሁ ብትሆኑ ደስ ይላል ማለት ነው። ልጆቹም እንዳይጎዱ ማለት አባታችንን እያሉ እንዳይሰቃዩ ማለት ነው።
ውዶችዬ እስኪ እናንተን ሀሳብ ደግሞ እስኪ በ comment ዱቅ አድርጉልኝ። ምን ትላላችሁ? እስኪ እናንተ ደግሞ ማለት ነው። እኔ መቼም የታየኝን ተናገርኩኝ። ኡመር የተናገራት ትክክል እውነት ነው። በቃ እውነቱን ተናገረ። ይህ ሰው በቃ ይችን ነገር ታልፈጸመ ምንም ልትገኝለት አልቻለችም። አራራችለትም እንዴ አይፎን ገዝቶ ስጦታ ቢያመጣላት ሩጣ አይፎኗን ገዛች። ጀግኒት ማለት ነው። ለምን ነካካኸኝ አለች። በቃ አትፈልገኝ ተመለስ። እንዴ ከቶም ለእሷ የተገዛውን ስጦታ ለመሳኖ ስጡልኝ አለች። በአደባባይ ላይ ለመሳኖ ስጡልኝ በቃ እያለች ነው ያለችው። እንግዲህ ምንም ማድረግ አይቻልም። የዛሬው ፍትፈታ ለየት ያለ ነው። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ ውዶችዬ፣ እወዳችኋለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ፍትፈታው እንደቀጠለ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።